አይደለችም። ያው ከእሷ ጋር ቪዲዮ ስል ከዚህ በኋላ አትሉኝም። ለምን ያው እንግዲህ
በቃኝ፣ አንገሸገሽ።
አንገሸገኝ በቃች። ከዚህ በኋላ እኔና እሷ እንኳን በቪዲዮ በአውዲዮ ማንገናኝ ንገራችሁ ብዬ ነው እንደ ሀሳብ እና ብቻ የነበረን ቆይታ በጣም አሪፍ ነበረ።
የኔ ማሮች፣ የኔ ውቦች፣ የኔ ስስቶች፣ የምር ዛሬ ፈታ ያለ ማን ነው በዚህ ቪዲዮ ማለት ነው። እነሱን እያየሁ እኔ ራሱ ደነገጥኩኝ፣ የምር ደነገጥኩ። ሁለቱም ሲጮሁ ማለት ነው። ቀልቤ ቆሌ ተገፎ ነው እንትን ያልኩት ብቻዬን ማለት ነው ቪዲዮን ያየሁኝ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ሳሊ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም በነገ ሁሉ ሰላም፣ ሁሉ መልካም፣ እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አድርጋለሁ። ቪዲዮውን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን የእውነት በዛሬ ቪዲዮ የተሰማችሁን ነገር በ comment እንድታስቀምጡልኝ እፈልጋለሁ። ምክንያቱም ብዙዎቻችን ለረጅም ጊዜ ከዓመት በላይ ይህን ነገር በጣም ስናፍቀው ነበር። እኔ በበኩሌ በጣም ስናፍቀው ነበረ። እመብርሃን እመብርሃን እንደው እባክሽን ፍቅርዬን ከሄሉዬ ጋር አገናኝልኝ እያልኩኝ የምር ብቻዬን ብቻዬን እንደ ቂል ማለት ነው የማወራበት ጊዜ ነበረና እግዚአብሔር ይመስገን እንግዲህ በድጋሚ ተገናኝተው በዚህ መልክ ፏ ብትን ብልጭ ብሎ ደስ የሚል ቪዲዮ ወደኛ ይዘውልን መጥተዋል። እውነት ለመናገር ቃል የለኝም፣ ደስ ነው ያለኝ። እናንተም በቪዲዮ ፈታ ዘና እንዳላችሁበት ተስፋ አድርጋለሁ። ሁለት ፋንዲሾች፣ ሁለት ፍልቅልቆች በቃ በቃ ተፍለቀለቁበት። አልቻልኩም እኔ ራሱ አብሬያቸው ማለት ነው። በነገራችን ላይ በተለይ ፍቅር በባህሪዋ ማለት ነው ሰው ካገኘች በቃ ቤቱ ፍክት ፍትት ነው የሚለው። ታውቋታላችሁ፣ በዝንጓዚዋ በሳቋ በምናምን ፍክት ነው የምትለው እና ሁሌ መሳቅ ስለሆነ በቃ ቤቱ ሁላ ድምቅ ነው የሚለው ማለት ነው። ሄሉ ደግሞ ማውራት አለባት ቦታ ታወራለች፣ serious መሆን አለባት ቦታ serious ትሆናለች ምናምን እና በቃ ብቻ ሁለት mix ሆኖ በጣም ደስ የሚል ጣዕም ያለው የናፈቅነው ነገር ነው ያየነው ብዬ አስባለሁ። ይሄ የብዙዎቻችሁ እንትን ነው ምኞትና ፍላጎት እንደነበረም ስለማቅ ነው። ስለተገናኛችሁ ቃል የለኝም። በጣም ነው ደስ ያለኝ። አይታችኋል። ገና ስትገባ ጀምሮ እንግዲህ ፍቅርዬ prank እያሰበች ነበረ። ምን ላድርጋት prank ከተገናኘን ቆይተን ቢሆን ማድረግ አለብኝ እያለች ስታስብ አጣችና ልክ እዛው ጋር ስትሄድ የፍቅርዬ mind smart አይደለም፣ በደቂቃ ውስጥ ሀሳብ ሲመጣላት የማስደንገጥ prank ሰራች ማለት ነው። ሄሉም ያው በጉጉት እየጠበቀቻት ስለነበረ ቀኝ እግሯን አላየችም። ቀጥታ ወደ ካሜራ ወደፊት ብቻ ነበር ያየችው። አጋጣሚውን ተጠቅማ አስደነበር። እነዚህ ሲጮህ ሁለቱ ማለት ነው። እኔ ማብሬያቸው ነው የጮህኩት። የምስልኩን ቆሜ ቢሆን ልለቀውላችን ነበር። ታውቃላችሁ አይደል? አንዳንዴ ተመስጣችሁ የሆነ ምናምን ቪዲዮ ስታዩ በመሀል የሚመጣባችሁ ነገር እንደዛ ማለት ነው። እና በጣም ደስ የሚል ቆይታ ነበራቸው። በቃ ሁሉም ነገር አልፎ ራሳቸውን አረጋግተው የሆነ ጊዜ ላይ የሆነ በጣም የተነፋፈቀ ሰው ሲገናኝ ምንድን ነው የሚሰማው? እንደዚህ እኛ ከቤተሰብ ጋር ተነፋፍቀን ስንገናኝ ያለው ስሜት በቃ ልክ የጓደኝነትም እንደዛው ያው በስልክ ያወራሉ፣ እነሱም ተናግረውታል። በስልክ ቢያወሩም ግን ደግሞ አብሮ የመገናኘት እድላቸው በጣም የጠበበ ነበረ፣ በአንድም በሌላ ምክንያት ማለት ነው። ዛሬ ላይ እንግዲህ ሰው ነፃ ሆኖ የፈለገው ጋር መሄድ፣ የፈለገው ጋር መሳቅ፣ መጫወት፣ መጠያየቅ የመሰለ ነገር የለም። በእውነት በተለይ ከምታውቁት ከሀገራችሁ ሰው ምናምን ምናምን እንደዚህ ከአካባቢያችሁ ሰው የሚሆን ቆይታችሁ ስትገናኙ የሆነ የሚሰማችሁ ስሜት የለም እንደዛ ማለት ነው እና በጣም ደስ የሚል ቆይታ ነበረን። ቤተሰብ እናንተም በቆይታው እንደተደሰታችሁ ተስፋ አደርጋለሁ። በቆይታው ከተደረሳችሁ እዛም like አድርጉ፣ እዚህም like አድርጉ። ቤተሰቦች ማለት ቀጣይና ሁለተኛ
እንደማትመጡ እርግጠኛ ስለሆንኩኝ ነው።
አይ አቋርጫችሁ ከሆነ ልውጣ፣ እንትን ብያችሁ ከሆነ ይቅርታ።
አንቺን ብቻሽን ያልኩሽ። አላቋረጥከኝ።
ማንኮ ሰዓት ከሆነ ለምንድን ነው የጠራኸኝ? እሺ እና አሁን የጠራኸኝ ንገረኝና ልውጣላችሁ።
እሺ፣ የጠራበትን ጉዳይ መናገር ትችላለህ።
ዝም በይ አንቺ አታስመስይ። እዚህ እኔ የጠራህብኝ ንገረኝና ልውጣ።
ኢሱ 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 ኢሳቅ ኢሳቅ ኢሳቅ። አዎ እንግዲህ አንተም ቻለው፣ እኛም እንሄዳለን፣ እንመጣብሃለን፣ እንዞርብሃለን። ምንም ችግር የለም። ትናንትና ከትናንት ወዲያ ተደጋጋሚ 3 ቀን በሶፊና በቶፊክ ቻናል ነበር የሚለቀቀው። እኔም በቃሌ መሰረት comment ላይ እኔ እህታችሁ ተቋደሱ፣ ለምንድን ነው በሁለቱ ቻናል ብቻ የሚለቀቀው? በዙር ይድረሳችሁ ባልኩት መሰረት ይኸው በዙር ሊቋደሱ ዛሬ የኢሱ ተራ ነበረ። በኢሱ ቤት የተለቀቀውን ቪዲዮ አይታችኋል ብዬ አስባለሁ። ነገና ከነገ ወዲያ ደግሞ በማሪናና በጆን ቤት ይለቀቃል። አዎ ይለቀቃል። ሂዱበት፣ ሂዱበት፣ ልጆቻችን ሂዱበት። እንዴ ተኛችሁበት እኮ ቻናሉን። እስኪ ኢሱም በጣም ቆየ። በተለይ ኢሱ 200K መግባት ነበረበት። እውነት 200K ምን አንጠራራኝ፣ 100K መግባት ነበረበት እስካሁን ድረስ። ስለዚህ የሶፊም 200K 150K አልፋለቻ። 200 እኔ እንጃ ተምታታብኝ። የቶፊቅ 300K መግባት አለበት። የማሪና 100K። አዎ እንደዚህ እያላችሁ ግቡ፣ ሂዱ፣ ሂዱበት፣ ሂዱበት። የቆንጆ ሰፈሮች እንዴ ምንድን ነው? ፈዘዝ ፈዘዝ አለ፣ ደመቅ ደመቅ አድርጉት እንጂ። እናማ ላችሁ የመጣሁት ነገር ዛሬ ኢሱ ምን ሰራ መሰላችሁ? ሁለቱንም አታሎ ጠራቸው። እሱንም እሷንም። እሷ ሌላ ጋር ሊሄድ ነው ብላ መጣች። ቶፊቅም ሌላ ጋር ሊሄድ ነው ብሎ መጣ። አያችሁ፣ በፍቅር መካከል መወሻሸት ማለት በጣም ትልቁ ነገር ነው። ሶፊ ዛሬ በጣም ትልቅ ስህተት ሰርታለች። አንደኛ ቤቱ መሄድ አልነበረባትም፣ አይመለከታትም። ምንም ነገር ማድረግ ይችላል። እስከ መጨረሻው ድረስ ቶፊቅ አብሯት ሊጋፈጥ ቃል ገብቶላት ነበረ። ገባችሁ? ቤቱ መሄዷ ግን ቶፊቅ ወንድ ልጅ ነው ታውቃላችሁ። ድንገት ሲያይ ምንም ያርጉ አያርጉ የሚሰማው ስሜት አለ። ደግሞ አቀማመጡ ምናምናምን አጠገቧን ይዟት ምናምን ነበረ እና ምን አይነት ስሜት እንደሚፈጥር ለሚያፈቅር ሰው አስቡት። ስለዚህ የዛሬው ጥፋት የሶፊ ነው ማለት ነው። ነገር ግን በኢሳ ወጥመድ ውስጥ የገባችለት ሶፊ ናት። ማነው ቶፊቅ ምን ማድረግ ነበረበት ካላችሁ ትክክል ነው፣ መውጣት ነበረበት። ምክንያቱም ያየው ነገር ለማሳመኛ የሚሆን ጊዜ አይኖርም። ወንድ ልጅ ነው፣ በዛ ላይ የሚወዳት ፍቅረኛዋ ነው። እንደዚህ በቀላሉ መጥቶ የሆነ ነገር አይቶ ሊረዳት ሊያዳምጣት አይችልም። ይሄ የማንኛቸውም ሰዎች ባህሪ ነው። ሴትም ብትሆን ሶፊ ብትሆን አሁን ቶፊቅ ከሌላ ሴት ጋር ብታዩ ይህን እርምጃ ለዛሬው ትወስዳለች። ግን ነገ ደግሞ ተረጋግቶ ራሱን ካረጋጋ በኋላ ብታናግረው ወይ ደግሞ ማሪናና ጥሩልኝ ማሪናና ጆን ቢያናግሩት ቶፊቅ የሚያዳምጣቸው ይመስለኛል። ኢስሐቅ እንግዲህ ባሰበበት ጉድጓድ ለጊዜው አስገብቷታል። ከዛ ውጪ ቪዲዮ ይዘህ ማስፈራራት ደግሞ ወንድነት አይደለም፣ ወንድነት አይደለም። የሰውዬ ምን አስበ ነው? እና ደግሞ በጎቹ እነ ዝም ብላችሁ ሰው መሳደብ፣ ዝም ብላችሁ ከእንትና እንደዚህ ሆነ ማድሪሹ ኪዳ ኪዳ ኪዳ። አንዳንድ comment ኦች ይመቹኛል። ሂዱበት ሂዱበት፣ ይመቻችሁ ማለት ነው። ግን ያለ ቅጥ አትጃጃሉ። በእርግጥ እንደዚህ ተነጥሎ የነሱ ደጋፊ የሚባል profile አድርጎ ምናምን ያለ አይመስለኝም። አለ እንዴ የሶፊንና የቶፊቅን አድርጎ የሚጣላ ምናምን አለ ያለ አይመስለኝም። የሶፊን ለብቻው ያደረግ ይኖራል። የቶፊቅ ግን እስከዛሬ ድረስ አላየውም። ቶፊቅ ብቻውን አድርጎ ሰው ማለት ነው። የሶፊ ግን አሉ አንዳንድ እህቶች ይመጣሉ ምናምን። ግን ያው አሁን ላይ ጸብ የሚጀምሩት ሁለት ተቃራኒ ፓርቲ ሲኖር ነው። እንግዲህ የኢሳ ተቃራኒ ካሉ መናጨት ነው። ጥሩ ነው ግን ብትናጩላቸው እኮ ቲክቶክ ላይ ቶሎ እድገታቸው ፍጥነታቸው ምናምን ይጨምራል። ይህ ህዝብ ሲናጭ እኮ ነው የእነሱ እድገት የሚጨምረው። አልገባችሁም እንጂ ማለት ነው። እኛም ዩቱበሮች መንጫጫት ዋጋ አለው እና ዞሮ ዞሮ መዝጊያው ጭራሩ አለ። ለዛሬው ኢሱ ተሳክቶለታል። ነገር ግን ያሰበው ነገር እስከ መጨረሻው ይሄድለታል የሚለውን ደግሞ በቀጣይ የምናየው ይሆናል። ቤተሰብ like እና share፣ subscribe አትርሱ። ወዳችኋለሁ። መልካም ጊዜ። ቻው ቻው።